ኢንቨስተሮች፣ አምባሳደሮች፣ እንደዚሁም በመካከላችን የተገኛችሁ ተጋባዥ እንግዶች ሁላችሁ ከሁሉ አስቀድሜ በዛሬው ዕለት በደሴ ኮምቦልቻና አካባቢው ልማት የራሱን ከፍተኛ አስተዋጽኦ ሊያበረክት የሚችል በሀገራችን የኢንዱስትሪ ልማትና የኢኮኖሚ መዋቅራዊ ሽግግርም አስተዋጽኦ የጎላ ሊሆን የሚችል የደሴ ኮምቦልቻ ኢንዱስትሪ ፓርክ የመጀመሪያ ምዕራፍ የኮንስትራክሽን ስራ መፈጸምን ማዕከል በማድረግ በመካከላችሁ ተገኝቼ የዚህ ደስታ ተካፋይ ለመሆን በመታደሌ የተሰማኝን ታላቅ ኩራትና ደስታ ለመግለጽ እፈልጋለሁ። ኮምቦልቻ የኢንዱስትሪ ማዕከልነት ስም ከያዘች ረጅም ዓመታትን አስቆጥሯል። ይህ ልማት በኮምቦልቻና አካባቢው እንዲከናወን የፌዴራል መንግስት የመረጠባቸው ግልጽና የማያሻሙ መስፈርቶች አሉ። አንደኛው የኮምቦልቻ ከተማ የኤክስፖርት ንግድ ላይ ለሚሰማሩ አካላት እና ለሚያመርቱ ፋብሪካዎች በጅቡቲ ወደብ በኩል ለምናደርገው transaction ቅርብ የሆነና ከ480 ኪሎ ሜትር የማይበልጥ ቦታ ላይ የሚገኝ መሆኑ፣ ሁለተኛው የፌዴራል መንግስት ከያዛቸው ፕሮጀክቶች ውስጥ ይህንን ኢንዱስትሪ ፓርክ ስኬታማ ለማድረግ የሚያስችሉ የመሰረተ ልማት ዝርጋታዎችን አስቀድሞ ያሰበበትና ገንብቶ ተግባራዊ ማድረግ የጀመረ በመሆኑ፣ ሶስተኛ ኮምቦልቻና አካባቢው በአጠቃላይ በወሎ አካባቢ ያለው ሕዝብ ታታሪ፣ እንግዳ ተቀባይ፣ ለኢንቨስተሮች ምቹ ሁኔታ ሊፈጥር የሚችል መሆኑ ግንዛቤ በመወሰዱ እነዚህም ተነጻጻሪ የብልጫ መወዳደሪያዎችን መሰረት በማድረግ ኮምቦልቻ ላይ የኢንዱስትሪ ፓርክ ልማት እንዲገነባ ተወስኗል። በዚህ መሰረት የዛሬው የመጀመሪያው ዙር የኢንዱስትሪ ፓርኩን ልማት ለማነቃቃት በሚያስችል ደረጃ የተገነቡ የኢንዱስትሪ ፓርክ ሼዶች ናቸው። ነገር ግን ኮምቦልቻ ያለው አለኝታና እምቅ ሀብት እጅግ ሰፊ ስለሆነ በዚህ አጋጣሚ 1000 ሄክታር ለዚህ ኢንዱስትሪ ፓርክ ላዘጋጁት የኮምቦልቻ ከተማ ሕዝብና እንደዚሁም ደግሞ የኮምቦልቻ ከተማ አስተዳደር ትልቅ የመሬት ሀብትን ለዚህ ስራ ማዋላቸው በእርግጥም የኢንዱስትሪ ልማትና መዋቅራዊ ሽግግር ትክክለኛ ግንዛቤ መያዛቸውን የሚያሳይ ነው። ስለሆነም የከተማውን አስተዳደርና የክልሉን መንግስት ይሄንን እርምጃ በመውሰዳቸው በኢፌዴሪ መንግስትና በራሴ ስም ታላቅ ምስጋና ላቀርብላቸው እፈልጋለሁ። የኢንዱስትሪ ሼዶችን መገንባት በራሱ ትልቅ ስራ አይደለም። ዋናው ስራ በእነዚህ በተገነቡ ሼዶች ባለሀብቶች ገብተው ምርት ማምረት ሲጀምሩና የሰራተኛ ጉልበት በስፋት ቀርቦ የስራ አጥነት ችግር ሲቀረፍ፣ እንደዚሁም በዚህ ምክንያት የሚነቃቃ ኢኮኖሚ ሲኖርና በሂደትም በአጠቃላይ ለሀገሪቱ የኢኮኖሚ ሽግግር ድርሻ ሲጫወቱ ነው። ከዚህ አኳያ አሁን በስራ ላይ እንዲገቡ የተገነቡት ሼዶች በቁጥራቸው ትንሽ ሊመስሉን ይችላሉ። ነገር ግን እነዚህ ሼዶች ወደ ስራ በሚገቡበት ጊዜ ተጨማሪውን 1000 ሄክታር መሬት ለማልማት የሚያስችል ምቹ እርሾ ይሆኑልናል። ስለዚህ አስቀድመን እነዚህ ፓርኮች ውጤታማ መሆናቸውን ማረጋገጥ ይገባናል። ስለዚህ የእኛ ትልቁ ስራ መሆን ያለበት ከዚህ በኋላ እነዚህ በስራ ላይ አሁን ሊገቡ የተዘጋጁ ሼዶች በፍጥነት ወደ ስራ እንዲገቡ በማድረግ ሌሎች ባለሀብቶች እንዲሳቡና ተጨማሪ ፓርኮችን በፍጥነት እየገነባን እንድንሄድ ማድረግ ነው። የብዙ ሀገሮች ልምድ የሚያሳየው ሼዶችን ገንብተው ባለሀብቶች ባለመግባታቸው ምክንያት የከሰሩ በርካታ የአፍሪካ ሀገሮችና እንደዚሁም የኤስያ ሀገሮች እንዳሉ በጥናት ያየናቸው ናቸው። ስለዚህ የሼዶች ግንባታ ብቻውን ውጤታማ ሊያደርገን እንደማይችል ግንዛቤ ወስደናል።
እናም ቀጣዩ ስራችን የሚሆነው አሁን ወደዚህ ፓርክ ለመግባት ቃል የገቡና ከኛ ጋር ውል የተፈራረሙ ባለሀብቶችም ሆነ በቀጣይ በፍጥነት ሊገቡ የሚገቡ ባለሀብቶችን አስቀድመን ወደ ስራ ማስገባት ይገባናል። ሁለተኛው ለአካባቢው ሕዝብና ለሀገር ሽማግሌዎች፣ ለሃይማኖት አባቶች አደራ ለማለት የምፈልገው እዚህ ፓርክ አካባቢ ሰላምና መረጋጋት በመላው ሀገራችን መኖሩ እንደተጠበቀ ሆኖ ፓርኮቹ በሚገነቡባቸው አካባቢዎች ላይ ባለሀብቶች ተረጋግቶ ስራቸውን መስራት እንዲችሉ የሰላምና የመረጋጋት ጉዳይ ወሳኝ ድርሻ ይጫወታል። ስለዚህ በተለምዶ እንደሚታወቀው የፍቅርና የሰላም ሕዝብ የሆነው የወሎ ሕዝብ ይሄንን ስራውን የበለጠ ማጠናከር የበለጠ ባለሀብቶችን ለመሳብ እድል የሚሰጠን በመሆኑ በዚህ ጉዳይ ላይ ልትበረቱ ይገባል። ሁለተኛው ታታሪ የሰው ኃይል እንዳለ ቢታወቅም ነገር ግን የኢንዱስትሪ ልማት ለሁላችንም አዲስ እንደመሆኑ መጠን ለኢንዱስትሪ አስተሳሰብ ብቃት ያስፈልጋል። ስለዚህም ስልጠና መስጠት ብቻውን በቂ አይደለም። የሃይማኖት አባቶችም እንደዚሁ ደግሞ ሽማግሌዎችም መንግስትም ወጣቶች ስራ ወዳድ እንዲሆኑ፣ ስራ አፍቃሪና የስራ ዲሲፕሊን ያላቸው እንዲሆኑ፣ በታታሪነታቸው በኢንዱስትሪ ፓርኮች ብቻ ሳይሆን ከኢንዱስትሪ ፓርኮችም ውጪ ወደፊት ራሳቸውን ችለው ባለሀብት ሊሆኑ የሚችሉበት አጋጣሚም ስለሆነ እዚህ አካባቢ የሚቀጠሩ ወጣቶቻችን በዚህ ታታሪነት መንፈስ እንዲቃኙ ማድረግ ሌላው ስራችን ነው የሚሆነው። ስለዚህ ከፊት ለፊታችን የሚጠብቀን ስራ ትልቅ እንደሆነ ግንዛቤ እንድንይዝ እፈልጋለሁ። ከሁሉ በላይ የኢንዱስትሪ ፓርኮች በተበታተነ ሁኔታ ኢንዱስትሪ ልማት ማካሄድ አዋጭ እንዳይደለ ያወቁ የኢሲ ሀገሮች ያመጡት ልምድ ነው። እኛም ከዚህ ልምድ ተምረን በዚህ አካባቢ የአንድ መስኮት አገልግሎት የሚሰጥበት ሁኔታ መፍጠር ስላስፈለገ ነው። በተበታተነ ሁኔታ ኢንዱስትሪዎች በሚገነቡበት ጊዜ አገልግሎት አሰጣጥ ላይ በርካታ ማነቆች የሚያጋጥሙ በመሆኑ በተሰባሰበ ሁኔታ በአንድ ቦታ ላይ አንድ መስኮት አገልግሎት በመስጠት የንግድ ፈቃድና ምዝገባ፣ የገቢ ግብር ማስከፈል፣ የጉምሩክ አገልግሎት መስጠት፣ የሌሎች የሎጂስቲክስ አገልግሎቶችን በአንድ ቦታ የመስጠት፣ እንደዚሁም የባንክና ፋይናንስ ስራም ወደ የባንኮቹ እየዞሩ የሚቆዩበት ሁኔታ የማስወገድ፣ በመጨረሻም የእሳት አደጋና የውሃ እንደዚሁም የፍሳሽ አካባቢን የማይበክል ቴክኖሎጂ በማስገባት የኢንዱስትሪ ፓርኮች ጠቀሜታ ስላላቸው ነው። ስለዚህ ይሄንን አገልግሎት የሚሰጡ የመንግስት አካላት በሙሉ እንደዚሁ በብርቱ መስራት ያለባቸው ይሆናል። ኢንቨስተሮቻችን ምንም አይነት ቅሬታ ሳይሰማቸው ወደፊት የበለጠ ኢንቨስት እንዲያደርጉ፣ ጓደኞቻቸውንም ጠርተው ወደዚህ እንዲያመጡ ከኛ ስብከት በላይ የነሱ ትክክለኛ ምስክርነት በቂ ስለሚሆን ስለዚህም የሚገቡ ኢንቨስተሮችን ማበረታታት የሚገባን ይሆናል። በመጨረሻም ይሄንን የኢንዱስትሪ ፓርክ እንዲሳካ ለማድረግ በተለይ ደግሞ ከሁሉም ክልሎች በላቀ ሁኔታ መሬትን በማዘጋጀትና ሁኔታዎችን በማመቻቸት የአማራ ብሔራዊ ክልላዊ መንግስት ትልቅ ምስጋና የሚገባው በመሆኑ እንደተባለውም ክቡር አቶ ገዱ አንዳርጋቸው፣ ክቡር አቶ ተስፋዬም እንደዚሁም ደግሞ ከመሬት እና ኢንቨስትመንት ጋር በተያያዙ ጉዳዮች ክቡር አቶ መላኩ፣ የኮምቦልቻ ከተማ አስተዳደርም እነዚህ በሙሉ ከሁሉም ክልሎች እኛ እንግዲህ ሁሉንም ክልሎች እናያለን። ከሁሉም ክልሎች የላቀ ድጋፍ ያደረጉ በመሆናቸው በኢፌዴሪ መንግስትና በራሴ ስምም በድጋሚ ላመሰግናቸው ፍቀዱልኝ። ከመንግስት ባሻገር በዚህ ዘርፍ ላይ ትልቅ ስራ የሰራው የቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን CCECC በመሆኑ ይህ ድርጅት በሐዋሳም አስደናቂ ስራዎችን ሰርቷል። ዛሬ በኮምቦልቻም ይሄን ደግሟል። አሁን ደግሞ የባህር ዳርንም ያሸነፈው እሱ በመሆኑ ተጨማሪ ታምር እንዲሰራልን ለማድረግ የበለጠ ልናመሰግነው ልናበረታታው ስለሚገባ እንደዚሁ ተጨማሪ ምስጋና እንድትሰጡልኝ በአክብሮት ጠይቃለሁ።
የኢንዱስትሪ ሚኒስቴር፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ኢንቨስትመንት ኮሚሽን እንደዚሁም የጸጥታና ሰላም ማስከበር ስራ ላይ የተሰማሩ ኃይሎች በሙሉ ይህ ስራ የተሳካ እንዲሆን ከፍተኛ አስተዋጽኦ አበርክቷል። በመጨረሻም ለእነዚህ አካላትም የከበረ ምስጋና እንድታቀርቡልኝ እጠይቃለሁ። ይህ የኢንዱስትሪ ፓርኮች ስራ ተጀመረ እንጂ አልተጠናቀቀም። ስለዚህም ሁላችንም ተባብረን ኢንዱስትሪ ፓርኮች መድረስ የሚችልበት ደረጃ፣ የኢንዱስትሪ ልማታችን እና መዋቅራዊ ሽግግሩ መድረስ የሚችልበት ደረጃ እስከምናደርስ ድረስ ትብብራችሁ እንዳይለየን አደራ እላለሁ። አመሰግናለሁ።